سواك أطواق النجاة. عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? ይህ ፕሮግራማችን ማኢደቱል ሐቢብ ፊ ረመዳን፣ ነቢዩ ዓለይሂ ሰላቱ ወሰላም ረመዳናቸውን እንዴት ነው ያሳለፉት የሚለውን የምንቃኝበት ፕሮግራማችን ነው። አንዳንድ ነጥቦችን አንስተን የምንወያይበት የምንነጋገርበት ፕሮግራማችን ነው። እንደምታስታውሱት ባለፈው ፕሮግራማችን አንድ ነጥብ ጀምረን ነበር። በረመዳን ውስጥ የሚሰሩ ረመዳን የማይፈልጋቸው ነገራቶች። ይህን ኢንሻአላህ አንዳንድ ነጥቦችን አንስተን ተወያይተናል። ቆንጆ ጓደኛ መኖር እንዳለበት በረመዳን ውስጥ፣ መጥፎ ጓደኛ ካለን አሁንም ረመዳን የማይፈልገው ነገር ነው። በሁለተኛ ደረጃ ደግሞ የተለያዩ ቻናሎች፣ የሚያበላሹ ቻናሎች፣ ራሳችንን የምናበላሽበት፣ አኽላቃችንን፣ ስነ ምግባራችን፣ ቤተሰቦቻችንን የምናበላሽበት ቻናሎች አሉ። ከነሱ መቆጠብ እነሱን መራቅ እንዳለብን አይተን ነበር ያቆምነው። ዛሬ ኢንሻአላሁ ተዓላ ሶስተኛው ነጥብ እናያለን። ሶስተኛው ነጥብ ምንድነው? በረመዳን ውስጥ አልፎ አልፎ አንዳንድ ሰዎችን ስንመለከት ከጠዋት አንስቶ እስከ ዙሁር ወይም እስከ አስር የሚተኛ አለ፣ በእንቅልፍ የሚያሳልፋል። ይህ ረመዳን የማይፈልገው ነው ማለት ነው። የሁሉ ሰዓት ረጅም ሰዓት በእንቅልፍ ማሳለፍ፣ ከጠዋት አንስቶ ዙሁር ሰላት የለም፣ አስር ሰላት ሙምኪን በግድ ሊነሳ ይችላል፣ አንዳንዴም ሊያልፈውም ይችላል፣ ይተኛል። ከአስር በኋላ ኢፍጣር ሲደርስ ፍጡር ሲቃረብ ይነቃል፣ ይነሳል። ዙሁር አልሰገደ፣ አስር አልሰገደ፣ መግሪብም ሙምኪን ለኢፍጣር ተነሳ እንጂ ለሰላት አይደለም። ይህ ትልቅ ወንጀል ነው፣ ትልቅ ማዕሲያ ነው። ሰላት ካልሰገድክ አንተ ጾምም ተቀባይነት የለውም ማለት ነው። ጾም ተቀባይነት ለማግኘት እኮ ያንተ ሰላት መስፈርት ነው። ሰላት መስገድ አለበት። ሰላት የሰገድክ እንደሆነ ጾም ተቀባይነት የሚያገኘው አላህ Subhanahu Wa Ta'ala ዘንድ አላህ ሰላትን የሚቀበለው ጾምህን የሚቀበለው ሰላትህን አስተካክለህ የሰገድክ እንደሆነ ነው ማለት ነው። ስለዚህ እንቅልፍ ማብዛትም አያስፈልግም በረመዳን። እንቅልፍ ማብዛት፣ እንቅልፍ ሙሉ ለሙሉ አለመተኛት አይደለም፣ መተኛት አለ። ሙምኪን ቀን ላይ ቀይሉላ መተኛት ሊያስፈልግ ይችላል። ማታ ተራዊ ስለምንቆም ለዚያ ለተራዊ እንዲረዳን እንዲያግዘን ቀን ላይ ትንሽ ጋደም ብንል አረፍ ብንል ችግር የለውም። እንዲሁም ደግሞ ለኢባዳም ያጠናክራል ያስፈልጋልምና ማለት ነው። ነገር ግን ልቅ የሆነ እንቅልፍ ከጠዋት እስከ ማታ ድረስ የሚተኙ ሰዎች አሉ። እኔ ዝም ብዬ አይደለም እንደዚህ ተናገር ካለው የማቆስ ነገር ስላለ ማለት ነው። ይህ አያስፈልግም። ረመዳንም እንዲህ አይነት ሰውን አይፈልግም። በረመዳን ውስጥም እንዲህ አይነት ሰዎች እንድንሆንም አያስፈልግም። ንቆች ልንሆን ይገባል። በረመዳን ፈጅር ሰገድን አይደል? ሰላት ሰገድን። ፈጅርን ከሰገድን በኋላ ትንሽ እንቀመጥ፣ ቢያንስ ቢያንስ ፀሐይ እስክትወጣ ድረስ ቁርአን እንቅራ፣ ዚክር እናድርግ፣ የተለያዩ ዒባዳዎችን እናድርግ፣ እንስራ። ከቻልን ደግሞ አንውጣ። ሌላ busy የሚያደርገን ነገር ከሌለ፣ ስራ ከሌለን ወይ ደግሞ ብዙም ስራው የማያጨናንቀን ከሆነ እንቀመጥ፣ እስከ ዙሁር እንቅራው ቁርአን እንቀመጥ። ከፈጅር እስከ ዙሁር እንቅራውና ከዙሁር በኋላ ሙምኪን ቤትም ይሁን እዚያው መስጂድ ጋር ማለት እንችላለን እኮ እስከ አስር ድረስ እረፍት መውሰድ እንችላለን። አስር ላይ ስንነሳ ንቁዎች ሆነን ነው የምንነሳ ማለት ነው። ከአስር በኋላ እንደገና አሁንም ዒባዳችንን እንቀጥላለን እስከ መግሪብ ድረስ። ሹፍ ያማረ ሆኖ ነው እኮ የሚውለው ቀኑ ራሱ ማለት ነው። አንተ ተኝተህ የምትውል ከሆነ ደግሞ ከእንቅልፍ ስትነሳ አንተ ራሱ የሆነ ነገር እየተጫነ ነው የምትነሳው፣ ይጫጫንሃል የሆነ ነገር።
ነሻጥ አይኖርህም። ለምን? ምንም ያካበትከው የሰራኸው ነገር የለም። ቀኑን ሙሉ ስተኛ ነው የዋልከው። የሰራ ሰው ግን በስራው ይደሰታል፣ ነሻጥ ያገኛል ማለት ነው። ስለዚህ ቀኑን ሙሉ በእንቅልፍ ማሳለፍ አስፈላጊ አይደለም። ረመዳናችንም ተቀባይነት ላያገኝልን ይችላል። ስለዚህ እንቅልፍ አናብዛ። ቀን አይደለም ማታ ራሱ ነብዩ አለይሂ ሰላቱ ወሰላም እንቅልፍ አያበዙም እኮ። በዒባዳን የሚያሳልፉት አላልንም እንዴ? በዒባዳን ያሳለፉት ነብዩ አለይሂ ሰላቱ ወሰላም። እኛም እንቅልፍ ማብዛት የለብንም። ከተኛንም ደግሞ ለዒባዳ የሚጠቅመንን አተኛኘት፣ ለዒባዳ የሚያጠናክርልን። እና አቢ ሁረይራ ረዲየላሁ ዐንሁ ነበር አሕተሲቡ ነውመቲ ከማ አሕተሲቡ ቀውመቲ፣ ንቁ ሆኜ የምሰራቸውን ዒባዳዎችን አላህ ዘንድ እንደማስበው ሁሉ አጅር አገኝበታለሁ ብዬ እንደማስበው ሁሉ በእንቅልፌም አጅር እንደማገኝ አስባለሁ። ለምን እንቅልፍ የሚተኛው እሱ ለምንድን ነው? በኋላ ለሚሰራው ዒባዳ እንዲጠናከርበት ጠንካራ እንዲሆን ነው እንቅልፍ እረፍት የሚፈልገው ማለት ነው። ስለዚህ ምን ሆነለት? እንቅልፉ ራሱ ዒባዳ ሆነለት ማለት ነው። እኛ ደግሞ እንቅልፋችን ምን የሆነ ነው? ማዕሲያ ወንጀል እየሆነብን ነው፣ አብዝተ ነው ማለት ነው። እንቅልፍ ሲበዛ ደግሞ ከዒባዳም ያርቅሃል፣ ትሰላቻለህ፣ ንቁ አትሆንም፣ ነሻጥ አይኖርህም ማለት ነው። ስለዚህ ቀኑን ሙሉ መተኛት የለብንም፣ በእንቅልፍ ማሳለፍ የለብንም። ጊዜያችንን ነቃ ማለት ይኖርብናል። ነቃ ብለን በውስጡ የሚተገበሩ ዒባዳዎችን ተግበርን አላህን ማስደሰት አለብን እንጂ ተኝተን በእንቅልፍ ማሳለፍ በፍጹም የለብንም ማለት ነው። ስለዚህ ይህም ትልቁ ረመዳን የሚጠላው ነገር ነው፣ ረመዳን የማይፈልገው ነገር ነው ማለት ነው። በእንቅልፍ አብዛኛ ሰዓታችንን ማሳለፍ ማለት ነው። ሌላው ሙኻለፋ ከሚባሉት ወይ ደግሞ ረመዳንን ከሚቃረኑ ነገራቶች የሚባሉት አንዳንድ የሚፈጠሩ ስህተቶች አሉ። ይህ ምንድነው? አንዳንድ ሰዎች አረበኛ ስለተነገረ ብቻ ቁርአንና ሐዲስ መስሎ የሚታያቸው ሰዎች አሉ። በአረበኛ የሚዘፈኑ በአረበኛ የሚወጡ ሙዚቃዎች ሐላል አድርጎ የሚወስድ ሰው አለ። ይህ ትልቅ የሆነ ስህተት ነው። እኛ ሀገር አንድ የተለመደ ነገር አለ። አሁን እንኳን እየቀረ ነው፣ ብዙም አይታይም። አሁን በረመዳን ሙዚቃ ሐራም ነው። ሙዚቃ ሐራም እንደሆነ ሁሉም ያውቃል። ስለዚህ ረመዳን ለራሱ አይከፍቱትም። ሌላ ጊዜ ቢያዳምጡም ሐራም እንደሆነ ያውቃሉ። ረመዳን ላይ ስለማያዳምጡት ምን ያደርጋሉ? በአረበኛ የተዘፈኑ ዘፈኖችን እንደ ሐላል አድርጎ የሚወስዱ አሉ። ለምሳሌ የሱዳን ሙዚቃዎች እንደ ሐላል ሆነው በረመዳን ብቻ የሚከፈቱ አሉ እኮ አይደለም እንዴ? የምታውቁ ታውቃላችሁ። የማያውቅ አለ ብዬም አልገምትም። ይህ ትልቅ የሆነ ስህተት ነው። ሙዚቃ ሙዚቃ ነው خلاص። በአማርኛም ሆነ በኦሮምኛም ሆነ በአረብኛም ሆነ በእንግሊዘኛም ሆነ በተለያየ ቋንቋ ያው ነው። ምንም የሚለየው ነገር የለም። አንድ አይነት ነው። ስለዚህ ይህ ስህተት ውስጥ እንዳንገባ። ወላሂ አንዳንድ ጊዜ ብትሰሙት ብታዳምጡት ሀገራችን ላይ ያሉ ዘፋኞች የማይጠቀሙትን ቃላት ነው እነዚህ አረበኛ ላይ የሚጠቀሙት። አንተ ብትሰማው የምታፍርበት፣ አንተ ብትሰማው ጆሮህ የማይቀበለውን አስቀያሚ አስቀያሚ ቃላቶችን ማለት ነው። ይህንን በረመዳን እናዳምጣለን። ለምን? አረበኛ ስለሆነ። ስህተት ነው ማለት። አንድ ክስተት ልንገራችሁ። የኛ ሀገር ሰው ሙምኪን ባለማወቅም ሊያደርግ ይችላል። ይህን ያዳምጣል፣ ይህን ሙዚቃ። ያ ሙዚቃው ያ ሰው ፍቅረኛውን ነው የሚያሞግሰው፣ ሐቢቢ እያለ ፍቅረኛውን ነው የሚያሞግሰው። የኛ ሀገር ደግሞ ሐቢቢ የሚለው ማን ነው? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ያ ሰውዬ በዚያ እየተናገረ እየተናገረ ሐቢቢ ሲል የሰውዬ የሚያዳምጠው ሰው ሰለላሁ ዐለይሂ ወሰለም። ሹፍ ይህን ያክል ጃህል ውስጥ ነው ያለ ነው ማለት ነው። እሱ ፍቅረኛውን ያሞግሳል፣ እኛ ደግሞ ሐቢቢ ነብዩ ሰለላሁ ዐለይሂ ወሰለምን የሚያሞግስ መስሎን ሰለላሁ ዐለይሂ ወሰለም እንላለን። ስለዚህ ይህ ትልቅ ስህተት ነው፣ ልናውቀውና ልንርቀው ይገባል። ይህንን በሰፊው ማየት አለብን፣ ቀላል ነገር ስላልሆነ ማለት ነው። በደንብ መገንዘብና መረዳት አለብን፣ ቀላል ነገር ስላልሆነ ማለት ነው።
ሁላችንም ትኩረት ሰጥተንበት ልናዳምጠው ይገባል። ረመዳናችንን ያበላሽብናል። ረመዳናችንን ያጠፋብናል። ረመዳናችንን አጅሩን ይቀንስብናል። ለምን ሐራም ነገር እያዳመጥን ነዋ። ጆሮአችን ውስጥ ሐራም እየገባ እኮ ነው። እኛ አማርኛውንና ኦሮምኛውን እንግሊዘኛውን ተው ነው እንጂ ያው እኮ ነው አረበኛው ራሱ። ነብዩ አለይሂ ሰላቱ ወሰላም ሐራም እንደሆነ ገልጸው አስቀምጦልናል። አላህ Subhanahu Wa Ta'ala ሐራም እንደሆነ ሙዚቃ አስቀምጦልናል። ومن الناس من يشتري لهو الحديث ليضل عن سبيل الله። የሰው ልጆች ከመንገድ ለማጥመም ከመንገድ ለማውጣት አስቀያሚ ወይ ደግሞ ፋይዳ የሌላቸው ንግግሮች ፋይዳ የሌላቸው ነገራቶችን የሚሸጥ አለ ይላል። ሐራም ነው። ነብዩ አለይሂ ሰላቱ ወሰላም አስቀምጦልናል። ለየኩነነ ሚን ኡመቲ መን የስተሂሉነ አልሂራ ወልሐሪራ ወልኸምራ ወልመዓዚፍ። ለወደፊት ይመጣሉ ከኔ ኡመት ሐላል የሚያደርጉ፣ ሐራም መሆኑን እዚህ ጋር ያስቀምጡልናል። ሐላል የሚያደርጉ ማለት ምንድነው? ሐራም ነው። ሐራም ከሆነ በኋላ ሐላል ለማድረግ የሚጥሩ ማለት ነው። ሐላል እንዲሆንላቸው የሚፈልጉ አልሂራ፣ ሂራ ብሎ ማለት ዝሙትን ዚናን ማለት ነው። ሐራም ለማድረግ ሐላል ለማድረግ የሚጥሩ አሉ። እንዲሁም ደግሞ የሐር ልብስን ሐላል ለማድረግ የሚጥሩ አሉ። እንዲሁም ደግሞ ኸምርን፣ መዓዚፍ ሙዚቃን ማለት ነው። ስለዚህ ሐራም የሆነ ነገር ክልክል የሆነ ነገር ነው። ሳናውቅ ከሰራ ነው አላህ አውፍ ብለን ከዛሬ ጀምሮ ማቆም አለብን፣ መተው አለብን። አውቀን እየሰራ ነው ከሆነ ደግሞ ረመዳናችን እየተበላሸብን ነው። ረመዳናችን አጅሩ እየቀነሰብን ነው። ረመዳናችን ረመዳን እንደሚፈልገው እየሆን አይደለምና ምን መሆን አለብን? ይህን ነገር በደንብ መገንዘብና ማወቅ መረዳት ይኖርብናል ማለት ነው። የሚዳመጡት ነገሮች አሉ። ቁርአን እኮ አለ የሚደመጥ። ቁርአን ለምን አናዳምጥም? ቀልባችን የሚረጋጋበት የመንፈስ እርጋታን የምናገኝበት ቁርአን አለ እኮ። ቁርአንን ከፍተን እናዳምጥ። ወላሂ ትደሰትበታለህ፣ ውስጥ ይረካል፣ መንፈስህ ይረካል። ቁርአንን በምሰማበት ሰዓት ማለት ነው። ውስጡ በሽታ ያለው ሰው ካልሆነ በስተቀር ቁርአንን ማዳመጥን የሚጠላ የለም። የውስጥ ችግር ያለበት ሰው ካልሆነ በስተቀር ቁርአንን ማዳመጥን የሚጠላ ማንም የለም። ከቁርአን የበለጠ ደግሞ የሚደመጥ በደረጃም የለም። በደረጃ አኳያ እንኳን ከቁርአን የበለጠ የሚደመጥ የለም። ስለዚህ ይህ በአረበኛ የሚዘፈኑ ዘፈኖች መልካም ነገር መስለው እንዳይታዩ፣ ቆንጆ ንግግር መስለው እንዳይታዩ፣ ሙምኪን እኛ ስላልተገነዘብናቸው ስላልተረዳናቸው ቆንጆ አመለካከት ሊኖረን ይችላል። ነገር ግን ቆንጆ ነገር አይደለም። ሙዚቃ ሙዚቃ ነው፣ خلاص አለቀ። ሐራም ነው፣ አዎ ሐራም ነው፣ خلاص ማቆም ነው ያለብን። አውቀን ከሰራን ግን ትልቅ ወንጀል ነው፣ ትልቅ ስህተት ነው። ጌታ አላህ Subhanahu Wa Ta'ala እያስቆጣ ነው። ይህን ነገር በደንብ አድርገን ልናጤንበትና በደንብ አድርገን ልንገነዘበው ልናውቀው ይገባል። አላህ ሰምቶ የሚጠቀም ሰው አላህ ያደርገን። ረፍት ወጥተን ተመልሰን እንመጣለን። ርቃችሁ አትሂዱ።
واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ረመዳንን አምኖበትና ከአላህ ጋር ለመተሳሰብ ብሎ የጾመ ያለፈው ወንጀሉ ሁሉ ይማርለታል። ቡኻሪና ሙስሊም።
كما تجلى ضياء واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል።
ከረፍት በፊት አንድ ነጥብ አንስተን ስናወራ ነበር። በረመዳን ውስጥ ከሚሰሩ ሙኻለፋዎች ወይ ደግሞ በረመዳን ውስጥ ረመዳን የማይፈልጋቸው ነገራቶች ብለን አብዛኛ ወቅታችንን አብዛኛ ጊዜያችንን ፋይዳ በሌለው ነገር ማሳለፍ ማቆምና መተው እንዳለብን ተነጋግረን ጨርሰናል ማለት ነው። አሁን ደግሞ ሌላ አዲስ ነጥብ እናያለን ኢንሻአላሁ ተዓላ። እሱ ምንድነው? ኢፍጣር ላይ ፍጡር በምናፈጥርበት ሰዓት ኢስራፍ ይታያል፣ በምግብ ላይና በሚጠጡ ነገራቶች ማለት ነው። ይህ አላህ Subhanahu Wa Ta'ala አይወደውም። ወኩሉ ወሽረቡ ወላ ቱስሪፉ ኢነላሃ ላ ዩሂቡል ሙስሪፊን። አላህ Subhanahu Wa Ta'ala ብሉ፣ ጠጡ፣ ተፈቅዶላችኋል። ሐላል የሆነን ነገር ብሉ፣ ሐላል የሆነን ነገር ጠጡ። ነገር ግን እንዳታባክኑ፣ ኢስራፍ እንዳታደርጉ። አላህ Subhanahu Wa Ta'ala የሚያባክኑ ሰዎችን አይወዳቸውም፣ አባካኞችን አይወዳቸውም ይላል አላህ Subhanahu Wa Ta'ala። ስለዚህ ይህን መጠንቀቅ አለብን። ምግቡ ሲዘጋጅ ምግቡ ሲሰራ ምን መሆን አለብን? በቂ የሆነ ምግብ መዘጋጀት አለበት። የሚበቃ ምግብ ከቀረበ በኋላ ተስረፍርፎ ከሚበላሽ ወጥቶ ከሚደፋ ሲሰራ ተመጥኖ ተሰርቶ ተበልቶ ማለቅ አለበት ማለት ነው። የሚተርፈውን ነገር ወይ ደግሞ ተሰርቶ ከሚተርፍ ሳይሰራ ተቀንሶ ለሚስኪን ቢሰጥ ትልቅ አጅር እናገኝበታለን። እኛ ጋር ተሰርቶ ቀርቦ ምግቡን በልተነው የተረፈው ምግብ ተወስዶ ከሚደፋ መጀመሪያ በሚሰራ ሰዓት ተመጥኖ ተሰርቶ የተቀረው ምግብ ደግሞ ለሚስኪኖች ለችግርተኞች ቢላክ ትልቅ የሆነ አጅርና ምንዳ የምናገኝበት ነው። ኢኮኖሚ እያስተማርኩ አይደለም እዚህ ጋር፣ ነገር ግን ሸሪዓ የሚለውን ነገር እያስተማርኳችሁ ነው፣ እየነገርኳችሁ እያስታወስኳችሁ ነው ማለት ነው። ስለዚህ ምግብ በምናዘጋጅበት ሰዓት በቂ የሆነ ምግብ ይታወቃል። ምን ያህል በቂ እንደሆነ ይታወቃል። ምን ያህል ሰው ቤተሰቦች ምን ያህል ሰው እንደሆነ ይታወቃል። ምን ያህል እንደሚመገቡ ይታወቃል ማለት ነው። ስለዚህ በዚህ ሁኔታ ተገድበን በምናዘጋጅበት ሰዓት በዚህ ሁኔታ በቂ የሆነን ምግብ ኢስራፍ ሳናደርግ ሳናባክን ማዘጋጀት ይኖርብናል ማለት ነው። በኋላ ምግቡ እንዳይበላሽ፣ እንዲሁም ደግሞ ስንት ሙህታጅ አለ፣ ፍጡር የማያገኝ ሰው ብዙ አለ። ፍጡር ላይ የማያገኙ የሚያፈጥሩበትን ነገር የማያገኙ ብዙ ሰዎች ስላሉ እነሱንም ሐሳብ ውስጥ በማስገባት ማለት ነው። ለራሳችን የሚበቃን ነገር ከሰራን በኋላ የተረፈውን ነገር ለምስኪኖች ለችግርተኞች መርዳት ይኖርብናል ማለት ነው። ይህ ኢስራፍ የሚባለው ነገር የሸይጣን ተግባር ነው። ሸይጣን ይህን ነገር ይወደዋል። የሸይጣን ስራም እንደሆነ አላህ Subhanahu Wa Ta'ala አስቀምጦልናል። ስለዚህ የሸይጣንን መንገድ ደግሞ መቃረን እንዳለብን ተነግሮናልና ምግባችን ኢስራፍ መኖር የለበትም። ምግባችን ውስጥ የተመጠነ መሆን አለበት። የቀረበ ምግብ ደግሞ ማለቅ አለበት፣ ሸሪዓም እንዳስተማረም ማለት ነው። ነብዩ አለይሂ ሰላቱ ወሰላም ምግብ በሚቀርብበት ሰዓት ምግቧ ሳህኑ ላይ ወይ ደግሞ በቀረበው ትሪ ላይ ምንም ነገር አይቀርም ነበር። ጽድት አድርጎ ነበር የሚያነሱት ነብዩ አለይሂ ሰላቱ ወሰላም። ለማጠብም ብዙም አያስቸግርም ሳህኑን ወይ ደግሞ የበሉበትን ነገር ማለት ነው። ለምን? አንደኛ ተመጥኖ ነው የቀረበው ምግቡ፣ የሚበቃቸውን ያክል ነው የቀረበው። በሁለተኛ ደረጃ ደግሞ መጨረሻ ምግብ ላይ ነው በረካም ያለው ማለት ነው። ያቺ መጨረሻ ምግብን ለመብላት እንዲያስችለን ደግሞ ተመጥኖ መቅረብ አለበት። ዝም ብሎ ልክ ሆኖ ከቀረበ መብላት መጨረስ አንችልም፣ አንጨርሰውም፣ በረካዋንም ላናገኛት እንችላለን ማለት ነው፣ የምግቡን በረካ። ስለዚህ ተወስኖ የቀረበ ምግብ ከሆነ ምግቧን ያቺ የቀረበችዋን መጨረስ እንችላለን፣ መጨረሻ በረካውንም ማግኘት እንችላለን ማለት ነው። ለነዚህ ነገራቶችም ይጠቅመናል። አንደኛ ኢስራፍ ባለማድረጋችን አጅር እናገኝበታል አላህ Subhanahu Wa Ta'ala ዘንድ። ሁለተኛ ሚስኪን ረድተንበታል። ትርፍ የሆነ ምግብ ካለን ለሚስኪን ልከናል፣ ሚስኪን ረድተንበታል። በሶስተኛ ደረጃ ምግቡን በምንመገብበት ሰዓት በምንበላበት ሰዓት የመጨረሻ በረካዋን አግኝተናታል ማለት ነው። ጽድት አድርገን ያነሳንና የበላን እንደሆነ ከሰሃኑ ላይ ከቀረበው ነገር ላይ ማለት ነው። ስለዚህ ይህን ኢስራፍ ወይ ደግሞ ማባከንን መቆጠብ መጠንቀቅ ይኖርብናል ማለት ነው። ሌላው አሁንም ምግብን በተመለከተ ሌላ የምለው ነገር አለኝ። ስሑርን አጣድፎ መብላት፣ አቻክሎ መብላት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡመት በኸይር መንገድ ላይ እንዳሉ ናቸው፣ በኸይር መንገድ ላይ ናቸው ምን እስካደረጉ ድረስ ኢፍጣርን አቻክለው ካፈጠሩና ስሑርን ወደ ኋላ አድርገው ከበሉ፣ አቆይተው ከበሉ ማለት ነው። ይህ ሕክማ አለው። ኢፍጣርን አስቀድመን እንድንበላ የተደረገበት ምክንያት መግሪብ ሰላትን በትክክሉ እንድንሰግድ ነው። ስሑርን ደግሞ አሳአኽረን እንድንበላ ስሑርን በልተነው ፈጅር ሰላት ወዲያው ይገባል፣ ፈጅር ወቅት ወዲያው ይገባል፣ ፈጅር እንሰግዳለን ማለት ነው። አንድ በሁለተኛ ደረጃ ደግሞ ወደዛ አሳአኽረን ከበላነው ቀን ላይም ተጽዕኖ ሊያሳድርብን አይችልም ጾሙ። ለምን ቶሎ አያልቅምና ውስጥ ያለው ስራው ዳይጀሽኑ ቶሎ ስለማያልቅ ወይ ደግሞ ቶሎ ላይርበን ይችላልና ማለት ነው። ስለዚህ ስሑርን ቀደም አድርገው የሚበሉ ሰዎች ስሑር ከበሉ በኋላ ምን አለ? እንቅልፍ አለ፣ ይተኛል። በሚተኛበት ሰዓት ፈጅር ሰላት ያመልጠናል፣ ሱብሒ ሰላት ያመልጠናል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን መሄድ ይኖርብናል። ኢፍጣር ላይ ፈጠን አድርገን አፍጥረን በልተን ስሑር ላይ ደግሞ ወደ ኋላ ማቆየት ይኖርብናል ማለት ነው። ነብዩ አለይሂ ሰላቱ ወሰላም ይህን ነበር ሲያደርጉት የነበረው ማለት ነው። ስሑር ይበላሉ። ስሑር ከበሉ በኋላ ከትንሽ ደቂቃዎች በኋላ የፈጅር አዛን ይባላል ማለት ነው። ሁለት ነገር ይጠቀማል። እንዲህ አይነት ይህን ነገር ሶስት ነገር እንጂ ሁለት ብቻ አይደለም፣ ሶስት ነገር ይጠቀማል። አንደኛ የነብዩ ሰለላሁ ዐለይሂ ወሰለም ሱናን ሐይ አድርጓል። በሁለተኛ ደረጃ ይህ ሰው ለቀኑም ቀን ላይ እንዳይርበውም ይረዳዋል ማለት ነው። ቶሎ እንዳይርበው ይረዳዋል። በሶስተኛ ደረጃ የፈጅር ሰላትንም አያልፈውም፣ ያገኛታል። ለምን? አይተኛምና ከዛ በኋላ አይተኛም። ፈጅር ገባ፣ ስሑር በላን፣ ትንሽ ደቂቃዎች በኋላ ምን ይገባል? ፈጅር ሰላት ይገባል። መስጂዳችን ሄደን ፈጅር እንሰግዳለን። ሴቶች ከሆን ደግሞ ቤታችን እንሰግዳለን ማለት ነው። ስለዚህ ይህም በምግብ ላይ ልንጠነቀቀው ልንይዘው የሚገባ ነገር ነው። ሌላው ምግብ ላይ ደግሞ ኢፍጣር ላይ ራሱ በምናፈጥርበት ሰዓት ሱናዊ አፈጣጠር ማፍጠር አለብን። ነብዩ አለይሂ ሰላቱ ወሰላም በሚያፈጥሩ ሰዓት በተምር ነበር የሚጀምሩት፣ ወይ በሶስት ወይ በአምስት ጎዶሎ ቁጥር በሆኑት ማለት ነው። ተምር ካላገኙ ውሃን ይጎነጩ ነበር። ነብዩ አለይሂ ሰላቱ ወሰላም ውሃን ይጠጡ ነበር። እኛ በየትኛው ነው የምናፈጥረው? እስቲ አላሁ አክበር ሲል ሙአዚኑ በምንድን ነው የምንጀምረው? በምግቡ፣ በተምሩ፣ በውሃው ወይስ በምኑ? ፊታችን ባገኘነው ነገር ነው የምንጀምረው። ወይ በሳምቡሳ ወይ ደግሞ በሾርባ ወይ በሌላ ነገር ነው። ይህ የነብዩ ሰለላሁ ዐለይሂ ወሰለም ሱና የነበረው አዛን ሙአዚኑ አዛን በሚልበት ሰዓት በተምር ነበር የሚያፈጥሩት፣ በተምር ነበር የሚጀምሩት። ተምር ካላገኙ ደግሞ በውሃ ሐሳ ሐሰዋት ሚማ። ስለዚህ ይህ የእሳቸውንም ሱና መከተል አለብን። የሚከብድ ነገር አይደለም፣ ያስቸግር ነገርም አይደለም ማለት ነው። ይከብዳል ያስቸግራል የሚባል ነገር ስላልሆነ በዚህ ሁኔታ መሄድ ይኖርብናል። እዚህ ጋር ማስታወስ የምፈልገው ነገር ሀገራችን ላይ ቆንጆ የተለመደ ነገር አለ። በየመስጂዱ ተምር ይከፋፈላል። ይህ ቆንጆ ሆነ አላህ Subhanahu Wa Ta'ala የሚወደው ስራ ነው ማለት ነው። አሁንም ይህን ስራ የሚሰሩ ሰዎች ይግፉበት፣ ይበርቱ፣ ይበራቱ ነው የምለው ማለት ነው። እነዚህ ሰዎች በገንዘባቸው ጀነትን እየገዙ ነው። በሁለተኛ ደረጃ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሱናንም ሐይ እያስደረጉ ነው ማለት ነው። ሰው መስጂድ የመጣ ሰው በተምር እንዲጀምር ማለት ነው። ተምሩ ይከፋፈላል። መግሪብ ሊደርስ ሲል ተምሩ ይከፋፈላል። ሙአዚኑ አዛን ሲል በተምር ይጀመራል ማለት ነው። ሁለት ነገሮችን አንድ ላይ አጣምረው ይዘዋል። ይህን ስራ የሚሰሩ ሰዎች ተምር ገዝተው መስጂድ የሚያስቀምጡ ሰዎች ማለት ነው። አንደኛ የነብዩ ሰለላሁ ዐለይሂ ወሰለም ሱናን ሐይ አድርገዋል። በሁለተኛ ደረጃ ደግሞ እንደዚህ አስቀምጠው ይህን ሰው በሚመገብበትና በሚበላ ሰዓት አጅሩን ያገኛሉ። ያ ሰው የሚያገኘውን አጅር ከዚያ ሰውዬ ምንም ሳይቀነስ ራሱን ያገኛሉ እነዚህ ሰዎች ማለት ነው። መን ፈጠረ ሳኢመን ነው። ጾመኛን ያስፈጠረ ሲባል እንዲህ ብዙ ምግብ ወስዶ የሰጠ አይደለም። በውሃ እንኳን ውሃ ካቀበልከው፣ ውሃ ከሰጠው፣ በውሃ ካስፈጠርከው አንተ አስፈጥረኸዋል። ያን ሰውዬ ሆድ ውስጥ ገብቷል፣ አፍጥሯል። ያ ሰው በውሃ አስፈጥረዋል፣ አንተ አስፈጥረዋል ነው የሚባለው ማለት ነው። አጅር ትልቅ የሆነ አጅርና ምንዳ እናገኝበታለን። ስለዚህ በአጠቃላይ ማለት የፈለኩት ምንድነው? በምናፈጥርበት ሰዓት ኢፍጣር ላይ ተምርን እንጠቀም። የነብዩ ሰለላሁ ዐለይሂ ወሰለም ሱና ነውና ይህን የተገብሩ ነበርና ይህን ይሰሩ ነበርና ቁድዋችን ናቸው ብለን አይደለም እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ቁድዋችን ናቸው እስካልን ድረስ እሳቸው የተገበሩትን ነገር መተግበር፣ ከከለከሉን ነገር መከልከል፣ በሄዱት መንገድ ነው መሄድ ያለብን ማለት ነው። ተዘጋጅተናል ኢንሻአላህ። ከዚህ በፊት ተገብሩ ያላችሁ ሰዎች እንዳላችሁ ይገባኛል፣ አውቃለሁ። ነገር ግን ለማስታወስ ያክል ነው። ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን ነው የተባለው። አስታውስ፣ ማስታወስ ሙእሚኖችን ይጠቅማል ነው የተባለው። ስለዚህ ለማስታወስ ያክል እንጂ ብዙዎቻችሁ ይጠፋችኋል ብዬ አይደለም፣ ብዙዎቻችሁ አታውቁትም ብዬ አይደለም። ነገር ግን ሙእሚን ሊዘናጋም ስለሚችል አንዳንድ ጊዜ ማስታወስ ያስፈልገዋል። ለማስታወስ ያክል ነው ማለት ነው። ረመዳናችንን በዚህ አይነት ሁኔታ መቀጠል ይኖርብናል። ይህን ነገር ማድረግ ይኖርብናል፣ በምግብ ዙሪያ ማለት ነው። በምግብ ዙሪያ ይህችን ብቻ አይደለም ማወራው፣ እኔ ብዙ የምናገረውና ብዙ የማወራው ነገር አለኝ። ነገር አሁን አልናገርም፣ አሁን አላወራውም። ጊዜው ይመጣበታል፣ ጊዜው ያመጣዋል። እዚያ ቦታ ላይ ስንደርስ የማወራው ብዙ ነገር አለኝ፣ እንነጋገርበታለን፣ እናወራበታለን። ነገር ግን ለአሁኑ በዚህ ይብቃን። ይህ አዳብ፣ ይህን ስርዓት መከተል፣ ስሑር ላይ እንዴት መሆን አለብን፣ ነብዩ አለይሂ ሰላቱ ወሰላም እንዴት ነበር ሲጠቀሙት የነበረው ስሑርን፣ እንዲሁም ደግሞ ኢፍጣር ላይ እንዴት ነበር ሲጠቀሙት የነበረው ነብዩ ሰለላሁ ዐለይሂ ወሰለም የሚለውን ነገር አውቀን ሱናቸውን ልንተገብር ልንሰራ ይገባል። አጅሩን ምንዳውን እናገኝበታለን። የእሳቸውን ፈለግ የእሳቸውን ሱና የተከተልን እንደሆነ። ስለዚህ አላህ Subhanahu Wa Ta'ala ይርዳን ሁላችንም የእሳቸውን ፈለግ፣ የነብዩ ሰለላሁ ዐለይሂ ወሰለም ሱናን ፈለግ፣ እሳቸው ያስተማሩን ነገር የሚከተል ሰው አላህ Subhanahu Wa Ta'ala ያድርገን። የእሳቸውን መንገድ ተከትሎ ከእሳቸው ጋር የውመል ቂያማ እለት የሚደሰት፣ አብሮ ከእሳቸው ጋር የሚኖር፣ አብሮ ከእሳቸው ጋር የሚቀማመጥ ሰው አላህ Subhanahu Wa Ta'ala ያድርገን። ይህ ቀላል ነገር አይደለም። ይህን የምናደርገው ግን የእሳቸውን ሱና ስንከተል ነው። የእሳቸውን ፈለግ ስንከተል ነው። ያለበለዚያ ነብዩ አለይሂ ሰላቱ ወሰላም የውመል ቂያማ እለት ከመላእክቶች ጋር ተባብረው እኛ እንድንባረር ያደርጋሉ። ከሐውዳቸው ከሚጠጡት ነገር እንድንባረር ያደርጋሉ። ስለዚህ በዚህ ነገር ላይ በአመጋገባችን በአበላላችን ነብዩ ሰለላሁ ዐለይሂ ወሰለም መምሰል አለብን። የእሳቸውን ፈለግ መከተል ይኖርብናል። አላህ ሰምቶ የሚጠቀም ሰው ያደርገን። የእሳቸውን ፈለግ የሚከተል ሰው አላህ ያደርገን። በሚቀጥለው ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
تحت لواك أطواق النجاة، عليك صلاة ربك ما تجلى ضياء.